አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ ወላሂ አልሐምዱሊላህ። ዛሬ ደግሞ መኮረና መሸሜል አሰራር ለአዲስ ለጀማሪዎች በጣም ቀላል ነው አሰራሩ፣ ብዙ የሚከብድ አይደለም። አዳዲሶች በቀላሉ መንገድ ሊሰሩት ይችላሉ። Already ግማሽ ላይ ደርሻለሁ። ከጀመርኩ በኋላ ነው ትዝ ያለኝ መቀረጽ። ይሄ መፍሩማ ነው። የዶሮ መፍሩም ሊሆን ይችላል፣ የስጋም ሊሆን ይችላል። መፍሩም ነው። ሽንኩርት፣ ቲማቲም ምናምን ልክ ለማንኛውም መቅሎ እንደምናቁላለው አድርጌ መፍሩማውን ጨምሬ አቁላለሁት። መቅሎ ሆነ። ይሄ ደግሞ جبن፣ ይሄ የምናሳያችሁ جبن የብርጭቆ جبن እና እዚህ የበጠበጥኩት ማለት ነው። ዱቄት የራሱ አለው። የራሱን ዱቄት ካላገኛችሁ ደግሞ ኒሻ እንትን ይሄ normal ዱቄት፣ ነጭ ዱቄቱን እሱን 2 ማንኪያ ብትጨምሩበት ይበቃዋል። ከዛ እንትን ጌመር ወይም ግሽጣ፣ በሳዑዲ ግሽጣ ነው። በዚህ ደግሞ ጌመር ይባላል ማለት ነው። ይሄ ጅብኑ ነው። جبن كاس ከዚህ 2 ማንካ እንደዛ ጨምሬበታለሁኝ። መኮረኒ ይሄን ይመስላል። ጌምር ወይም ግሽጣ ያልኳችሁ ይሄ ነው። በዱባይ ጌምር ነው የምንለው፣ በሳዑዲ ደግሞ ግሽጣ። ይሄ በሳዑዲ ግሽጣ ነው። ይሄን አንድ ትጨምሩበታላችሁ። ከዛ جبن ካሳውን ከዛ በዚህ መልኩ ያማረ የሆነ ላውን ለመቀባት ማለት ነው። جبن ካሳ ጌምር 2 ማንኪያ የሚሆን ዱቄት፣ ነጭ ዱቄት ኖርማ ነው ማለት ነው። ያንን በአንድ አፍልተን ሞቅ አድርገን በቃ ቀጥታ ወደ መጀመሪያ ሴኒያው ላይ ከምንሰራበት ሴኒያ ላይ ከታች አድርጌበታለሁ። ይኸው እንደምታዩት፣ ምክንያቱም ቆረስ አድርገን ወደ ሳህን ልናቀርብ ስንል ልክ እንደ ኬክ ብድግ ይልልናል፣ አይፈረፈርም ማለት ነው። መጀመሪያ ከታች ከሌለው ግን ስንቆርጥ አለ አይደለ ስናነሳው የመፈርፈር ባህሪ ይኖረዋል። እንደዚህ ከታችም ካለው ግን ልክ እንደ ኬክ ነው ብድግ የሚለው። ከታች አድርጌያለሁ። ላውን መኮረኒን ጨምሬያለሁ። ከዛ ላይ ደግሞ መፍሩማውን እስኪ አብረን እንስራ። እስከዛው like፣ share፣ subscribe እያደረጋችሁ አበረታቱኝ። ጀማሪ ነኝ፣ አይከፈልበትም። እናንተንም በማይጎዳ መልኩ እኔንም በሚጠቅም መልኩ subscribe ማለት subscribe ማድረግ ብዙ ሰዓት የሚፈጅ አይደለም ብቻም እንደኔ። ስለዚህ subscribe አድርጉልኝ። ይሄን ይመስላል። አቀራረጹ ብዙ አልተመቸኝም። በሌላ ስልክ ቀርጬ ነው እንደገና ደግሞ ከስልክ ወደ ስልክ እየቀረጽኩ ያለሁት። በአንድ እጄ እየሰራሁ በአንድ እጄ ስለሆነ የቀረጽኩት ማለት ነው። ይሄን ይመስላል። እንደዚህ አድርገን እናዳርስና መጀመሪያ መፍርማውን መሀል ላይ በቃ በዚህ መልኩ አዳርሸዋለሁ። ለአሁን ድጋሜ መኮረኒ መጨመር ነው። በቃ በዚህ መልኩ እንደዚህ አድርገን እናስተካክለናል። መሀል ላይ መፍርማውን ከታችና ከላይ መኮረኒውን አድርገናል።
ከዛ ደግሞ ከታች የቀባነውን ይህን በነጭ ዱቄት እና በ جبن አድርገን የሰራነውን ክሬማ ላዩን መጨመር ነው። ከዛ ይኸው ክሬማውን እንደዚህ አድርገን ነው የምንቀባው። በዚህ መልኩ ቀባ ነው። እንደዚህ አድርገን ቀጥታ فرن ውስጥ ነው የምናስገባው። እኔ የምጠቀመው ላዩንም ታችንም በአንዴ ነው የምከፍተው ፎሮኑን ማለት ነው። ከታች አብስዬ ላዩን አይደለም እንደ ፈታይሩ የምጠቀመው። ሁሉም በአንድ ወቅት መብሰል ይችላል። ታችንም ላዩንም በአንዴ ከፍቶ እሳቱን ቀነስ አድርጎ የላይኛውን በጣም እንዳይለበለብ በአንድ ፊቱ ማብሰል ይቻላል ማለት ነው። Anyway ወይኔ እንዴት እንደሚያምር እንደዚህ ሲያዩት እዚህ ላይ ራሱ ለእይታ ብሉኝ ብሉኝ ይላል። ግማሽ ነው እየተቀረጸ ያለው በአንድ እጄ ስለሆነ ብዙ አልተመቸኝም። በጣም ይቅርታ ቪዲዮው ጥራት ምናምን ስለሌለው ጀማሪም ከመሆኔ የተነሳ ለዛ ነው። በጣም ይቅርታ እላለሁ ከወዲሁ። ወይኔ ይሄን መስሏል። በጣም ውበት አለው። ከዛ oven ውስጥ እናስገባል። ከዛ oven አስገባ ነው። እንደዚህ አድርገን በቃ ሲበስል አብረን እንየው ደግሞ ኢንሻአላህ። ይሄው እየበሰለ ነው already። በዚህ መልኩ ሆኗል። መኮረኒያችን ደርሷል። በዚህ መልኩ ታችንም ላዩንም ባንዴ ነው የከፈትኩት እንደነገርኳችሁ በጣም የሚያምር color አለው። ታችም ላዩን ያለው አንድ አይነት ነው። በጣም የሚያምር color ነው ያለው።